ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ እንደተለመደው comment ላይ አስቀምጡልኝ። ዛሬ የመጣሁት እዚህ ጋር በምስሉ ላይ በምትመለከቱት እህታችን ዙሪያ ነው። ይህች እህታችን አረብ ሀገር ላይ 17 ዓመታትን ያክል ኖራ ነው ሀገሯ የገባችው ማለት ነው። ሀገሯም እንደገባች ከትንሽ ጊዜ ቆይታ በኋላ ለጎረቤቷ ቤት መግዛት እንደምትፈልግ ትነግራለች ማለት ነው። ያ ጎረቤት ደግሞ ያው ጎረቤት ናቸው፣ ግን ተከራይ ናቸው። የጎረቤት ተከራይ በሉት እንጂ ባለቤት ምናምን አይደሉም። ተከራይተው እዛ የሚኖሩ ሰዎች ናቸው። እና ለሚስትየዋ ወይም ለሴቷ ማለት ነው ቤት መግዛት እንደምትፈልግ ትነግራቸዋለች። ያችም ሴት ባሏ ደላላ እንደሆነ ቤት ሊያገኝላት እንደሚችል ትነግራትና ትንሽ ቆይታ ደግሞ እንደውም እኛ የምንፈልገው ቤት አለ፣ መሸጥ የምንፈልገው ቤት ስላለ እሱን ብትገዥንስ ይሏታል ማለት ነው። እሷም ደግሞ ደስ እያላት እሺ ትላለች። እነሱም በስልክ ላይ የነበረ ፎቶ ያሳዩታል። ቤቱን አየችው፣ ወደደችውና ተስማማች። በምንድን ያየችው? በፎቶ በስልክ ማለት ነው። ከዛ በዛ ስለተስማሙ የሰራችበትን 17 ዓመት ምናምን የሰራችበት አረብ ሀገር የፈጋችበትን ብር 900,000 ብር አንስታ በባልየው account ታስገባለች ማለት ነው። አስገብታ ከትንሽ ጊዜ በኋላ ቦታው ቤቱ ምናምን ስትል ዞር በይ አናቅም የት ቦታ ነው ብለው ሽምጥጥ አድርገው ካዷት። በጣም ተናዳ ወጣች፣ ወረደች፣ ምንም መፍትሄ አላገኘችም። ተመልሳ ወደ ማዳም ቤት መጥታ መስራት ጀመረች ማለት ነው። እንደምታዩት በእድሜ ራሱ በጣም ትልቅ ሴት ናት። ኢትዮጵያ ላይ ልጅ አላት፣ ሴት ልጅ አላት፣ የልጅ ልጅም አላት። ነገር ግን አሁንም ተመልሳ ማዳም ቤት ነው በዚህ እድሜዋ እየሰራች ያለችው ማለት ነው። ብዙ ጊዜ እኛ አረብ ሀገር ያለን ልጆች የዋሆች ነን፣ በጣም የዋሆች ነን። ግን ይሄ የዋህነታችን ጅልነት አይደለም። ለምን መሰላችሁ? ብዙ ሰው ራሱ ይገርመዋል። ለምንድን ነው አውሮፓ ምናምን ያሉ ሰዎች ምሁር ስለሆኑ ነው ወይ ስለሚማሩ ነው ወይ? ግን የአረብ ሀገር ሴት ሁሌ ትበላለች። በባል፣ በፍቅረኛ፣ በጓደኛ፣ በሁሉ ሰው ትበላለች። እና ለምንድን ነው እንደውም ያልተማረው ያልተማረው ብቻ እየተመረጠ አረብ ሀገር የሚሄድ ይመስላቸዋል። ግን አይደለም፣ እንደዛ ሳይሆን አረብ ሀገር ታውቃላችሁ፣ ችግርን ያየ ሰው በችግረኛ እንትን አይልም፣ አንጀቱ አይጨክንም ማለት ነው። ረሃብን በደንብ የሚያውቃት ሰው አንድ ሰው ራበኝ ሲል ስሜቱን ያውቀዋል። ችግርን በደንብ የቀመሰ ሰው ለሰዎች በጣም ያዝናል። ገብቷችኋል አይደለ? የአረብ ሀገር ሴት የዋህ የመሆኗ ሚስጥር ይሄና ይሄ ብቻ ነው። ሌላ ምንም ምክንያት የለውም ማለት ነው። ገብቷችኋል? አውሮፓ ብትሄዱ እኮ ስትሄዱ ጀምራችሁ ቤት ተሰጥቷችሁ በስርዓት ተምራችሁ ከፈለጋችሁ ስራ ስራ ነው የምፈልገው ካላችሁ ስራ ነው የምትሰሩት። ትምህርት ነው ካላችሁ ትምህርት ጽድት ብላችሁ ማለት ነው። መብታችሁ ተጠብቆላችሁ ነው የምትኖሩት። አረብ ሀገር ግን ተሰርበን ከአቅም በላይ ስራ ሰርተን እንደ አህያ ተጠግርረን ስለሆነ ችግርን በደንብ እናውቃታለን። መራብን፣ መጠማትን፣ መቸገርን፣ የቤተሰብ ናፍቆትን በምንም ብትሉት ሁሉን ነገር ስለምናይ ሰው ራበን ሲለን፣ ታመምኩ ሲለን፣ ተቸገርኩ ሲለን አንችልም። ይሄ ደግሞ እኛ ስሜቱን ስለምናውቀው ስለማንችል ነው እንጂ ጅል ስለሆንን ወይ ሌላ ነገር ስለሆንን አይደለም። ይህንን በጣም አስረግጣችሁ ልታዩ ይገባል ማለት ነው። እና አንዳንዴ ሰው የዋህ ሆኖ ለእናንተ ሁሉን ነገር ሲነግራችሁ እናንተ ያንን ሰው እንደ ጅል ተጠቅማችሁ ያንን ሰው ለማጥቃት የምትሞክሩበት መንገድ በጣም ያሳዝናል ማለት ነው። አሁን ይሄ ብር እውነት መጥፊያዋ ነው የሚሆነው በዚህ እድሜዋ ተመልሳ አሁን ማዳም ቤት እየሰራች እውነት ከልቧ ስለምትረግማቸው ያ ብር ይዟቸው ያጠፋቸዋል እንጂ ብር አይሆናቸውም፣ ብር አይሆናቸውም፣ መጥፊያቸው ነው የሚሆነው። ምክንያቱም ይሄ ላብ ብቻ አይደለም፣ ይሄ የደም ጠብታ ያክል ነው። በዚህ እድሜዋ አረብ ሀገር ተመልሳ የመጣችው ብሯን ስለወሰዱባት ነው። እና አንዳንድ ሰው ደግሞ ጭራሽ ማሰቢያ የሚባል ነገር አልፈጠረበትም። ሰው እኮ መስረቅም ካለበት አለ አይደለ? ካለው ነው ሰው የሚሰርቀው። እንዴት እድሜ ልኳን የሰራችበትን ብር እንደዚህ አድርገው ክደው ድጋሚ እንድትመለስ አደረጓት። እና ለዛ ነው ጓደኞቼ ሁል ጊዜ ሰውን አትመኑ እምላችሁ። እውነት አንዳንዴ እኛ ስንመከር አንሰማም፣ scroll አድርገን እናሳልፈዋለን። በኋላ ግን ራሳችን ላይ ሲደርስ እያለቃቀስን መጥታ እንደዚህ ሆንኩ እኮ፣ ተበላሁ እኮ፣ ተበላሁ እኮ የሚል ሰው ነፍ ነው ያለው ማለት ነው። ስለዚህ ብሰሙ ምንድን ነው የሚባል እኮ አለ። ሰው ሲያማ ለእኔ ብለህ ስማ ነው። ሰው ሲመከር ይሄ ምክር ያስፈልገኛል ብላችሁ አዳምጡ። ጓደኛሽ ላይ የደረሰው አንቺ ላይ እንደደረሰ ማሰብ አለብሽ። ምክንያቱም ለምን መሰለሽ፣ ብልጥ ማለት ከሰው ሕይወት የሚማር ነው። የግድ አንቺ ላይ መድረስ የለበትም የሆነ ነገር ለመማር። ስለዚህ የሆነ ታሪክ ወይንም ደግሞ እንደዚህ አይነት ነገር ሲደርስ መማር አለባችሁ። ስንት ሰው አሁን ተበላሁ ተበላሁ ሁሌ አትበሉ እያለ የሚናገር ሰው ባልጠፋበት ዘመን ሁሌ ግን ተበላሁ የሚለው ደግሞ በጎን ይመጣል። ስለዚህ ሰውን አትመኑ በቃ። እንዴ እንኳን ጎረቤት እንኳን ተከራይ አይደለም ዛሬ የራሳችሁ ዘመድ የምትሉት ራሱ የሚታመን አይደለም። እያየናቸው ነው አይደለ እንዴ? ሰውን አትመኑ በቃ። እንደገና ደግሞ በፎቶ በፍጹም እንዳታምኑ። ቤቱ የኔ ነው ካለሽ ሄደሽ ቦታው ድረስ ሄደሽ ወረቀት አሳየን ትይዋለሽ። ካርታ ማለት ነው። ካርታም እኮ በ fake ም ሊሰራ ይችላል። ነገር ግን ጎረቤት መጠየቅ ይሄ ቦታ የማን እንደሆነ አንዳንዴ ብዙ ጊዜ ምን እንደሚደረግ ታውቃላችሁ? የመንገደኛውን ፎቶ ራሱ ሆነ ቦታ ወጣ ብላችሁ ወደ ዳር ፎቶ አንስታችሁ መጥታችሁ ይሄ ቤቴ ነው ብላችሁ ታሳያላችሁ። አሳየኝ ካልሽውም ይዞሽ ይሄዳል። ችግር የለበትም። የቆመ ቤት ካለ ነይ እንሂድ ብሎ ግቢውን ከፍቶ አሳይቶ ግቢውን ራሱ ሊያሳይሽ ይችላል። ይሄ ነው እየሰራሁልሽ ያለው ቤት ሊልሽ ይችላል። አንቺ ደግሞ በቃ ነው እንዴ ምናምን ብለሽ ከርቀት አይተሽ ትመለሻለሽ ማለት ነው። ይሄ አይደለም፣ ይሄ አይደለም። ቦታ ስትገዙ አንደኛ በቤተሰብ ግዙ፣ ካልሆነ ደግሞ ካርታና ፕላኑን አምጣልኝ ብላችሁ ፎቶ ማመሳሰል ትችላላችሁ። ስሙን እስከ አያት እስከ ቅድመ አያት ያለውን ነገር ማየት ትችላላችሁ። ብዙ መረጃ አገለባብጣችሁ ነው እንጂ እንዴት ነው በፎቶ ብቻ በስልክ ላይ ይሄን ነው የምሸጥልሽ ቤት ስለተባላችሁ ያን ነገር ላይ መክፈል የለባችሁም። እሷ ይሉኝታ ይዟት ነው ማለት አብረን ጠጥተናል፣ አብረን በልተናል፣ የዋላ በደንብ ያውቁኛል፣ እንዲህ ይህን አይሰሩኝም በሚል ነው እንደዚህ ያደረገችው። ነገር ግን ሰውን አትመኑ፣ ዘመኑ ከፍቷል። እውነቴን ነው የምላችሁ፣ ማንም የሚታመን ሰው የለም በዚህ ዘመን፣ ፈጣሪ ብቻ እስከ መጨረሻ ሊታመንላችሁ የሚችለው። የሰው ልጅ ዛሬ ወዳጅ ነው፣ ነገ ጠላት ነው። ምንም አንድ የሆነ አቋም የለውም። እውነቴን ነው የምላችሁ፣ ዛሬ ወደዳችሁ ነገ ጠላታችሁ ነው። እከሌ ይወደኛል፣ እከሌ አይክደኝ የምትሉት በዚህ ዘመን የለም። ስለዚህ ገንዘባችሁን ያዙ። ለመክሰስም እኮ የሆነ እንትን ያስፈልጋል አይደል? የሆነ ውል ያስፈልጋል። ሽማግሌ አሰብስቦ ቢያንስ ቁጭ አድርጎ ያንም አሁን እሷ ዝም ብላ ነው ይሄን አስገቢልኝ በ account ያላት፣ ያንን ብር አንስታ በ account ኡ አስገባችለት። ግን የሰው ልጅ የፈለገ ቢግባባና ቤተሰብ ራሱ ቢሆን እንደዚህ መሬት ነገር ሲገዛ ከሱም ሽማግሌ ያመጣል አንድ ሶስት አራት፣ ከዚህም ክሱ አንድ ሶስት አራት ቁጭ ብለው እንደ በመዘጋጃ እንኳን ባይፈራረሙ፣ መንግስት እንኳን ባያውቀው፣ ሽማግሌዎች ቁጭ ብለው ያን መሬት የኔ መሬት ነው ሸጬላታለሁ ምናምን የሚለው እንኳን ቢኖር ዛሬ ላይ እንደዚህ ሽምጥጥ አድርጎ ሲክድ እነዛ ሰዎች ይጠሩና አዎ ይህን መሬት መሬቴ ነው ብሎ ሸጦላታል ተብሎ በእነሱ ምስክር አድርጎ እነዛ ሰዎች ይያዛሉ። እዚህ ጋር ግን ምንም ከሷም ሆነ ከሱ የተቀመጠ ሽምግልና የለም። ቀጥታ አስገቢልኝ አላት። የሰራችበትን ብር አስገባችለት ማለት ነው። እና አሁን ተመልሳ አረብ ሀገር ነው ያለችው በዚህ እድሜዋ እና በጣም ነው የሚያሳዝነው። ሰውን አትመኑ፣ የምሬን ነው የምላችሁ። እና ይሄን ብር ደግሞ የወሰድሽው ልጅ ማለት ነው ከነባልሽ የምር እንጀራ አይወጣልሽም። በዚህ እድሜዋ ቢያንስ ገብታ አሁን ላይ እፎይ ብላ በመኖሪያዋ የእሷን ብር እንደዚህ አከሳስራችሁ ድጋሜ ለስደት ዳርጋችሁ እውነት የሰው ላብ ያጠፋችኋል። ለዛሬ ለአሁን ምንም ላይመስላችሁ ይችላል፣ ግን መጥፊያችሁ ነው የሚሆነው። ምክንያቱም ሁሌ እንደረገመቻችሁ ነው። ሁሌ ጠዋትም ማታም ቀንም ሁሌ መቼም እስከ እድሜ ልኳ በሙሉ አትረሳችሁ። ምክንያቱም የ17 ዓመት ልፋቷን ነው እንደዚህ መና ያስቀራችሁና አይሆናችሁም። ምንም ምንም ብትሰሩበት እሱ ብር መጥፊያችሁ ነው። የምሬ ነው የምላችሁ። የሰው ሀቅ ይውል ያድር ይሆናል፣ ግን መጨረሻችሁ አያምርም ማለት ነው። የሰው ሀቅ የምትበሉ ሰዎች እና በጣም ነው የሚያሳዝነው የምር። አሁን ከዚች ላይ ምን ይወሰዳል? ለዛውም ተቃጥላ ባመጣችው ልጅነቷን በጨረሰችበት የስደት ብር ማለት ነው። እና ማፈሪያዎች ናቸው። ብዙ ሰዎች አላችሁ እንደዚህ ምንም በቃ ምንም ፈርሃ እግዚአብሔር ሳይኖርባችሁ በቃ እንብላው እንጂ የወደፊት የነፍሳችሁ ጉዳይ የማያሳስባችሁ፣ የመጨረሻ ሕይወታችሁ የማያሳስባችሁ፣ በቃ እስካለን ድረስ እንብላ ብቻ ምናምን ብላችሁ ለሆዳችሁ ብቻ የምትገዙ በጣም ብዙ ሰዎች አላችሁና ልቦና ይስጣችሁ። የምር ሁሉም የስራውን ያገኛል። የጊዜ ጉዳይ ነው እንጂ ሁሉም በቆፈረው ጉድጓድ ራሱ ይገባል። ቢሆንም ግን ለጊዜውም ቢሆን ሰውን ትጎዳላችሁ። አሁን ይቺ እናታችን እንግዲህ በዚህ ሞራል እንዴት ነው ሀብላ እንዴት ነው ማዳም ቤት ሰርታ ሰው የምትሆነው? ከባድ እኮ ነው አይደል እንዴ? 17 ዓመት ቆይታ ገብታ በዚህ ሰዓት እፎይ ብላ አመስግና በመኖሪያ ሰዓት ድጋሜ ሀብላ ስደት መምጣቷ በእናንተ ምክንያት ነው እና በጣም ከባድ ነገር ነው። እና እህቶቼ ከዚህ መማር ያለባችሁ እቃ ስትገዙ፣ ምንም አይነት ንብረት ስትገዙ ህጋዊ መሆን አለበት። ህጋዊ ውል መኖር አለበት። በነገራችን ላይ አንዳንድ ወረቀቶችን በ fake ይሰራሉ፣ ግን በስርዓት መግዛታችሁን ብቻ አይደለም ማየት ያለባችሁ። ወይ ያ ሰው በማውቀው ሰው ነው የመጣው፣ በቤተሰብ ነው የመጣው ምናምን ብሎ ነገር የለም። ለምን ወንድምሽ አይሆንም? በእንትን የጸደቀ ነገር ከሌለ ዛሬ ፍርድ ቤት ብትካሰሱ ራሱ መረጃ ነው፣ የመረጃ ነው ጊዜው፣ የመረጃና መረጃ ብቻ ነው። መረጃ መጨበጥ አለባችሁ። ለመክሰስም ለመከሰስም ለምንም መረጃ ከመከሰስ ለመዳን ራሱ መረጃ ያስፈልግሻል። ስለዚህ ዝም ብላችሁ አየር ባየር አትተማመኑ ያለ ወረቀት አልኳችሁ። ከቤተሰብ እንኳን ቢሆን ንብረት የምትገዙት ሊክዷችሁ ይችላል። ስለዚህ ይሄ ቤተሰብ ነው ስም ባይዞር። አሁን ብዙዎቻችሁ አረብ ሀገር ያላችሁ ልጆች ቤት ትገዛላችሁ፣ ቦታ ትገዛላችሁ፣ ግን ስም አላዞራችሁም። በእናታችሁም በአባታችሁም አይደለም፣ በራሳችሁም አይደለም፣ አየር ላይ ነው ያለው። ብሩ ተሰጥቶታል የቤቱ ባለቤት፣ ነገር ግን በራሱ ስም ነው ያለው። እሱ ምንድነው በመተማመን ብቻ ለምን ሁለት ጊዜ ስም ከምታዞሪ እንደዛው ይቀመጥና ልክ ስትመጪ ይዞራል ተብላችሁ ቁጭ ያለ ብዙ ልጆች እኔም አላችሁ ማውቃችሁ ማለት ነው። እንዴ ከፋይ ሁለቴ ስም ማዞሪያ ብከፊ ይሻልሻል። ሽምጥጥ አድርጎ ቢክድሽ ምን ትያለሽ? ብሩ ተሰጥቶታል፣ መሬቱን በሱ ስም ነው ያለው። መብቱ ነው እሱ ፈጣሪውን ካልፈራ ሽምጥጥ አድርጎ ሊክድሽ ይችላል። ስለዚህ ከፈለሽ እስከምትሄጂ ከፈለሽ chance ኡ ካለሽ ደርሰሽ ሁሉን ነገር የገዛሽውን በስምሽ አድርገሽ መመለስ ነው። ግን እንደዚህ ጠፍታችሁ የምትሰሩት ቶሎ የመግባቱም chance የላችሁም። ከገባችሁም ላትወጡ ስለምትችሉ ወይ በእናት ምናምን አድርጋችሁ ልክ ስትሄጂ ደግሞ በራስሽ ታዞሪዋለሽ ማለት ነው እንጂ በራሱ በቤቱ ባለቤት አድርጋችሁ ብሩን ግን ከፍላችሁ የምትጨርሱ ልጆች እናንተም ልትከዱ ትችላላችሁ። ስለዚህ አስቡበት ማለት ነው። ይሄ በቤተሰብ ነው የመጣው፣ ይሄ ጎረቤት ነው፣ ይሄ እሱማ እንደዚህ ሊያደርግ አይችልም ትላላችሁ። ምን ለመሰላችሁ እናንተ ያን ሀገር ለቃችሁ ስትወጡ የሀገራችን ሕዝቦች በጣም የዋሆች ነበሩ፣ በጣም ደጎች ነበሩ። ሰው ሁሉ የቃሉን አይበላም፣ በጣም ፈርሃ እግዚአብሔር ያለበት ሕዝብ ነበር። አሁን ላይ ግን ያ እናንተ ከዛሬ 7 ዓመት 10 ዓመት በፊት አስቀምጣችሁት የመጣችሁት ሕዝብ እንዳይመስላችሁ። አሁን ስለገጠመኝ ነው፣ ምንም ማድረግ አይቻልም። ሰው በጣም ተቀያይሯል። የምሬን ነው የምላችሁ። ገንዘብ ገንዘብና የገንዘብ ሰው ብቻ ሆኗል። ስለዚህ ይሄ ፈጣሪውን ይፈራል፣ እንደዚህ ይታመናል፣ ይሄ በጣም እንትን ነው ብላችሁ እንዳትሸወዱ ወረቀታችሁ መያዝ አለባችሁ፣ መረጃችሁ ማለት ነው። ስለዚህ ሰውን እስከ ጥግ አትውድ እንትን አትበሉ፣ አትመኑ እላችኋለሁና ተጠንቀቁ። በጣም መጠንቀቅ አለባችሁ።